ጤና ይስጥልን የተከበራችሁ የዋልታ ነጻ ሀሳብ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። የዛሬው ዝግጅታችን ከዚህ ቀደም ብዙ ሲያወያይ የነበረና እሱን መነሻ ያደረገ ነው። ከዚህ ከአሰሪና ሰራተኛ አገናኝ ኤጀንሲዎች ጋር በተያያዘ የሚመለከተውን የመንግስት የስራ ኃላፊ ከዚህ አስቀድሞ አናግረን ነበር። ከዚያ ባሻገር ብዙ የቀሩ ነገሮች አሉ፣ ብዙ ጉዳት አለብን፣ ብዙ ተንገላተናል፣ ብዙ መብታችን ተጥሷል የሚሉ ሰራተኞች በርካታ ጥቆማዎች መጥተውልን ነበር። የፓናል ውይይት ታስቦ ነበር። ያም ሆኖ ግን ከኮሮና ቫይረስ ጋር በተያያዘ ሁኔታው አልፈቀደም። ስለዚህ ለዛሬ ከጉዳዩ ጋር በተያያዘ አንድ የወጣ መመሪያን መነሻ በማድረግ አቶ አቤል ወርቁ የአባይ የግል ጥበቃ አሰሪዎች ማህበር ፕሬዚዳንት ናቸው። በስራቸው በብዙ ሺህ የሚቆጠሩ ሰራተኞች እና ወደ 30 የሚደርሱ እንደዚሁ በግል ጥበቃ የአገናኝ ኤጀንሲ ሆነው የሚሰሩ አካላትን ይወክላሉ። ከእሳቸው ጋር ውይይት ለማድረግ ነው ዛሬ እዚህ የተገኘ ነው። ስሜ ነባይ ፈርስነኝ፣ አብራችሁኝ እንድትቆዩ ጋብዛለሁ። አቶ አቤልንም እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ቀደም ሲል እንደጠቀስኩት በርካታ የሆኑ ቅሬታዎች፣ አቤቱታዎች ይሰማሉ። ከአቤቱታዎቹ ባሻገርም አንዳንድ ነገሮች ሲታዩ በተለይ በዚህ በሀገር ውስጥ የስራ ስምሪት አገናኝ ኤጀንሲዎች በጣም ሰብአዊነት በጎደለው ስራ የተሰማሩ በዝባዦች፣ ምናልባትም ባርነትን እንደገና ለመመለስ የሚታትሩ እየተባላችሁ በብዙ መልኩ ይነገራል። ይህንኑ መሰረት አድርጎ እንግዲህ በሀገር ውስጥ የስራ ስምሪት አገልግሎት ስለሚሰጥበት ሁኔታም ለመወሰን የወጣ መመሪያ ሰሞኑን የወጣ መመሪያ አለ በሰራተኛና ማህበራዊ ጉዳይ ሚኒስቴር በኩል። ነገር ግን ይህን መመሪያም አሁንም ላለመቀበል እያቅማሙ ነው። የተሰጣቸውን የጊዜ ገደብ ተጠቅሞ ወደ ስራ ውስጥ ሊገቡ አልቻሉም። ይህም የሆነው በጣም ሲበዘብዙ የነበረው ጥቅማቸው ስለቀረባቸው ነው በሚል ሰሞኑን ለዚሁ ጉዳይ መነሻ የሚሆነኝን ጥናት ሳደርግ ከኢሰማኮ በኩል ይህን የመሰለ መረጃ አግኝቻለሁ። እና ምንድን ነው ምክንያቱ? ይህን በተለይ መመሪያውን መሰረት እናድርግ። መመሪያውን ላለመቀበል ፈቃደኝነት እየታየ አይደለም። ምን ማለት ነው? ለምንድን ነው?
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ከኤጀንሲዎች አጠራር ብነሳና ከዛ ወደ መመሪያው ላይ detail ብሄድ ደስ ይለኛል። አንደኛ እኛ ኤጀንሲዎች አይደለንም። ኤጀንሲ የሚባለው ሰራተኛና አሰሪን አገናኝቶ የሚወጣ ነው። ያ ማለት ሰራተኛና አሰሪው የሚፈጽሙት ስራ ነው የሚሆነው ማለት ነው። እኛ ስራውን ተረክበን የምንሰራ ድርጅቶች ነን ለማለት እፈልጋለሁ።
ምንድን ነው የምትባሉት? ስማችሁ የተመዘገበው በሰራተኛና ማህበራዊ ጉዳይ ሚኒስቴር መዝገብ ላይ ፍቃድ ሲሰጣችሁ ሰርተፊኬታችሁ ምንድን ነው የሚለው?
ድርጅት ነው የምንባለው። ሰራተኛና ማህበራዊ ሚኒስቴር actually የብቃት ማረጋገጫ ሰርቲፊኬት መስጠት አይችልም። መስጠት የሚችለው የጥበቃ ድርጅት ነው የሚለው።
እሺ፣ የሚሰጠው አካል ምን ብሎ ሰጣችሁ?
የፌዴራል ፖሊስ የሰጠን ፍቃድ ብቃት ማረጋገጫ የጥበቃ ድርጅት ነው የሚለው። መመሪያውን ላንቀበልበት የቻልንበት ሁኔታ ከመነሻው ስነሳ ትርጓሜው ላይ መመሪያው ላይ ካየኸው አቶ ስሜነህ መመሪያው ላይ ትርጓሜ ክፍል 1 አንቀጽ 3 ላይ ገጽ 2 ላይ ኤጀንሲ ማለት በሀገር ውስጥ በግል ስራና ሰራተኛ አገናኝ ኤጀንሲ ይላል። እኛ ግን ያው ቅድም እንደነገርኩ ኤጀንሲዎች አይደለም። ኤጀንሲ የሚባለው እንዳልኩ አሁን በድለላ ላይ እየሰሩ ያሉት የካፌ ላይ የተለያዩ ሰዎችን እንትን የሚያደርጉት ናቸው።
ምንም ይሁን አሁን እኛ እንትኑን የዚህ የ procedure ኡን ጉዳይ እንተውና ከዚህ በፊት በተለያየ መልኩ አሁን ቀደም ሲል እዚህ መነሻው ላይ ያነሳኋቸው ነገሮች አሉ። በቃ ይሄ በደል፣ ይሄ የመብት ጥሰት እኮ እንትን እንድንል ነው።
Important ስለሆነ ነው እደርስበታለሁ። You are right።
እሱ የለም።
አለ ችግርማ አለ። እሱን እንግባባለን። ምንድነው ከዚህ ስነሳ ነው ያለው ክፍተት። እኛ አሁን አልተስማሙም ሳይሆን እንወያይ ነው እያልን ያለ ነው እና ለውይይት ሲገባ የነበረው ረቂቅ ይሄ ነው። እንደ ጥናት የቀረበው በኢሰመጉ ደግሞ 17 እና 2018 የተሰራ ስታቲስቲክስ ነው፣ እኛንም አይገልጸንም። Employment assessment የተሰራ ደግሞ የጅቡቲን፣ የቻይናን፣ የቪየትናምን የተለያዩ ሀገሮችን የሚጠቅስ assessment የተሰራ document ነው የተሰጠና መድረኩ ላይ አቅርበናል። ያው ለመወያየት አይደል የተጠራ ነው። ለመወያየት የምንጠራበት ሰዓት መድረኩን ሲመሩት የነበሩት የሚኒስቴር መስሪያ ቤቱ አቶ አበበ ኃይሌ ነበሩ። እኔ ጠየኳቸው ጥያቄ ነበረ። አንደኛ ይሄ ደብዳቤ ሲላክ ለምን መመሪያው አልተላከልንም? ማዳበሪያ እንድናመጣ ለዚህ ሀሳብ ድጋፍ የሚሆን ነገር እንድናመጣ ለምን አልተነገረንም ስባል አይ ቀጣይ ተነጋግረን ያለው ነገር ሁለት ሶስት መድረኮች
አሁንም procedure ኡን እንተውና issue ላይ እንወያይ።
እሺ issue ላይ ለመሄድ እንደኔ company ስጠይቀኝና አሁን በአባይ ስር ያሉትን ስጠይቀኝ ኃላፊነት ወደ መውሰድ እንሄዳለን።
እሺ።
ምክንያቱም አንድ ሰራተኛ እንቀጥራለን። ስንቀጥር ያው procedure አለው። ምልመላ ይደረጋል፣ ስልጠና ይደረጋል፣ ዩኒፎርም እናለብሳለን፣ ዋስትና እንዲያሟላ እናደርጋለን፣ አሻራ እንዲያሟላ እናደርጋለን። እነዚህ procedure ኦች አሟልቶ ነው ወደ ስራ የሚመደበው። ስራ ከተመደበ በኋላ ቁጥጥርም አለ። ወራዊ ደሞዝ እንከፍለዋለን፣ የስራ ግብር እንከፍላለን፣ ጡረታን እንቆርጣለን፣ payroll ላይ የወሩ ደሞዝ እንከፍላለን፣ አመት ፍቃድ፣ አጠቃላይ 1156 የአሰሪዎች እና ሰራተኛ ግንኙነትን አጠቃላይ እንፈጽማለን። ስለዚህ በዚህ መሰረት ይሄን እያደረግን ያለ ነው። ወራዊም ደግሞ ለመንግስት ደግሞ ቫት ገቢ እናደርጋለን፣ withholding ገቢ እናደርጋለን፣ የስራ ግብር ገቢ እናደርጋለን፣ ጡረታን ገቢ እናደርጋለን። ስታቲስቲኩን በኋላ አሳያለሁ። ከ16 ሚሊዮን ብር በላይ የኛ company እንትን ያደረገው ምን ለማለት ነው? ይሄ ሴክተር ባለቤት የለው። ትልቁ ችግሩ ይሄ ነው። አሁን የሌላ ሀገሮችን ተሞክሮ ብታይ የነ አሜሪካንን፣ የነ እንግሊዝን፣ የነ ደቡብ አፍሪካን
ባለቤት ሳይሆን አቶ አቤል ያስፈልግ ነበር ወይ? አሁን ለምሳሌ ቀደም ሲል ከስምም ጋር ተያይዞ ኤጀንሲ ሲባል ሶስተኛ ወገን ሁለትን የሚያገናኝ አካል ነው። ምናልባት የስራ እድል ከመፍጠር ካልሆነ በስተቀር ይህን ያህል ከባድ ስራስ ነው ወይ የሚሰራው? ድርጅትስ እንደ ድርጅትም ራሱ በእኛ ሀገር ተጨባጭ ሁኔታ አስፈላጊስ ነው ወይ የሚል ጥያቄ ቢነሳ።
ይሄ international አሰራር ነው። ለምሳሌ ኢንቨስተሮች ሲመጡ ቀጥታ communicate ያደርጉናል። ለምን ስራቸው ላይ ነው ትኩረት ማድረግ ያለባቸው እንጂ የጥበቃ hustling ኡ ላይ
አንዱ የስራቸው አካል አይሆንም ይሄ ጥበቃ መቅጠር?
Hassling አለው። ቁጥጥሩ ሂደቱ ያለው አጠቃላይ ነገር እኛ ሀገር ነው እንጂ እኮ ውጭ ሀገር እኮ ገንዘብ በሙሉ እኮ አንተ ሄደህ ከባንክ አታወጣም እኮ። እንደኛ አይነት outsource የተደረጉ company ዎች ናቸው ወርቅም ገንዘብም የሚያመላልሱ። እኛ ሀገር አልመጣም። Escort ራሱ escorting service እጀባ በሙሉ የሚሰጡት እኮ private security ዎች ናቸው። ስለዚህ እኛ ሀገር የሚያስፈልግበት ነገር ድሮ ዘበኛ ነበር የሚባለው።
አዎ እሺ።
ዘበኛ ይባልና ቀን አንድ ማታ ይደረጋል። ሁለት ሁለት ሰው ብቻ የስራ እድል አገኘ ማለት ነው። እኛ ስንመጣ ግን በሶስት shift እናሰራለን። በሶስት shift ስናሰራ ሶስት ሰው አደረግን ማለት ነው። አንድ ሰው የስራ እድል ጨመርን ማለት ነው። አንደኛ። ሁለተኛ ደግሞ በሰፋ ቁጥር ደግሞ ስድስት ሰው ይሆናል፣ ዘጠኝ ሰው ይሆናል፣ 18 ሰው ይሆናል። አብዛኛውን እኮ የመንግስት ተቋም እኮ 50% ከኛ ይጠቀማል። አንደኛ የአጠቃላይ የኤምባሲዎችን ብንወስድ፣ የ UN ኦችን ብንወስድ፣ የዲፕሎማት office ኦችን ብንወስድ እኛ ነው የምንሰራው እና በግል ቢሰሩ hassling አለው።
አሁን እሱ አዎ አዎ
ለምሳሌ አንድ example ልንገርህ።
ለምሳሌ ቆይ እስቲ እኔም አንድ ነገር ላንሳ። ኤምባሲዎችን ስላነሱ ከኤምባሲዎች በቀጥታ የመጣልን እንትን ስላለ ነው። ይሄን መመሪያውን እኔ ረቂቅ መመሪያውን ሳነብ እንደውም መመሪያ አውጪውን ነው እኔ ልክ አይደለም ያልኩት፣ ከዚህም በላይ መሄድ ነበረበት ብዬ ያሰብኩት። ለምሳሌ 20/80 የሚል የደሞዝ አከፋፈል መጥቷል። ብዙዎችን እንትኖች ቅር አሰኝቷል። ግን ይሄ outsource የሚደረገው ነገር ለሁሉም አይነት የስራ ዘርፍ እስካልሆነ ድረስ ለምሳሌ አንድ ራሱ አንድ የሆነ ተቋም ኤምባሲው ሊሆን ይችላል። ኤምባሲው በራሱ ጊዜ የቀጠረው አንድ ሙያተኛ አለ እዛ አይደል? እሱ በቃ ሁሉን ነገር ጨርሶ ሙሉ ደሞዙን ይወስዷል። በተመሳሳይ የስራ ዘርፍ ወይም ደግሞ በሌላ የስራ ዘርፍ በእናንተ በኩል የተቀጠረ እንግዲህ በአሁኑ በወጣው በፊት ምንም ስንት እንደሆነም አይታወቅም፣ ብዝበዛው የከፋ ነው ይባላል። አሁን 20% ከዛኛው ዝቅ ብሎ ሊያገኝ ነው። አሁን ኤምባሲዎች ላይ በተመሳሳይ የስራ መደብ ላይ እዚህ መጥተው ያመለከቱ ወይም ቅሬታቸውን የነገሩን አካላቶች አሉና በሆነ ኤጀንሲ በኩል የገቡ እኩል ለ11 ዓመታት እኩል እየሰሩ በኤምባሲው የተቀጠረው በደሞዝ ይበልጣቸዋል፣ በኤጀንሲ በኩል የተቀጠረው እድገትም ዝውውርም የመሳሰሉት እነዛ ባለመብት ናቸው። ይሄ ስለዚህ በዜጎች መካከል ልዩነት የሚፈጥር አሰራር እስከሆነ ድረስ አስፈላጊነቱ አይታየኝም ነው። አለበለዛ ወጥ በሆነ መንገድ ነው መሆን ያለበት። 20/80 እኮ ማለት 20% መብቱን ገፋችሁታል ምንም ሳታዋጡ ነው የኔ ጥያቄ። ስለዚህ ለምን ይሄ በዜጎች መካከል ልዩነት የሚፈጥር ችግር አይደለም ወይ ነው?
ከ20% መብቱን ሳታዋጡ የተባለው ነገር ላይ ስንሄድ አንደኛ ቢሮ ይኖረናል፣ የሰው ኃይል ይኖረናል፣ ቁጥጥር እናደርጋለን፣ የስራ እድል ባለቤት እናደርገዋለን፣ ከእንደገና ዩኒፎርም እናለብሳለን፣ ለመንግስት የሚጠበቅብንን ግብር እንከፍላለን። ለምሳሌ አሁን እነዛ ሰዎች በግል ተቀጠሩ ብንበል ቫት መንግስት አያገኝም ነበር።
መንግስትን እንተው፣ ሰውየው ግን ሌላ ሰዎች ደግሞ በግል የተቀጠሩ አሉ።
ያው ከጥያቄ በመነሳት ነው ይሄንን እያነሳ ያለሁት። ምክንያቱም መንግስትም እዚህ ጋር ይጎዳል። አሁን አንድ investor መጥቶ እንደዚህ አይነት outsource ማድረግ ካልቻለ አይሰራም። አሁን ለምሳሌ for example አንድ ክልል ላይ ስሙ ማልጠቅስ አንድ ትልቅ company 3 ዓመት ሰርቶ በጣም hassling ፍርድ ቤት ነበር መመላለሰው አለ። ከሰራተኛ ይከሰዋል፣ ባንኩን ያሳግድበታል፣ ምን ይልበታል፣ ከፍተኛ hassling አለ። ከዛ እኛ ከገባ በኋላ ያን hassling እኛ ተሸከምንለት። ስለዚህ ወደ እኛ outsource አደረገ ማለት ነው። እና ከሱ ቃል የወጣውን ነገር ነው ምነግርህ። እና እኛ ብዙ ነገር ነው የምናደርገው። Detail ብናስቀምጥልህ እኮ ቢሮ ላይ ራሱ የሚቀጠረው ኦፕሬሽን ራሱ በጣም ብዙ ነው። አንደኛ ብለህ ብትወስደው ማለት ነው። ሁለተኛ ደግሞ ለሰራተኛው መብት እናከብራለን። ማያከብሩ ሰዎች በኋላ ይመጣላል። ማያከብሩ ድርጅቶች ለዛ የተነሳ ነው እኮ አሁን አንዱ የወጣው
ሊኖሩ ይችላሉ አንበል። አሁን እንደው ዝም ብለን ለዚህ እኮ ነው ወይም እናንተ እነዛን ወይ መታገል አንድ ነገር ነው። ሁሉም ሲመጣ እዚህ ጋር ራሱን ንጹህ ሊያደርግ ይችላል። ነገር ግን በተግባር በኤጀንሲዎች በኩል የሚቀጠሩ ሰራተኞች በተለይ በጥበቃ ዘርፍ፣ በአሽከርካሪነት ዘርፍ፣ በተለያዩ ዘርፎች ተቀጥረው የሚገኙ አካላት ምናልባትም በእርሶ ስር ያሉ ስንት ናቸው? በእናንተ ማህበር ስር በማህበራችሁ ስንት ማህበር አለ?
5,000 አቤት። አጠቃላይ almost አሁን mandatory ውን ያለፉት 14 ነን።
እሺ፣
ወደ 21 22 አካባቢ፣ 21 22 አካባቢ ነን።
ስንት ሺህ?
ወደ 30 ምናምን ሺህ ሰራተኛ አለ።
ወደ 30 ምናምን ሺህ ሰራተኞች ይህንን ዝግጅት የሚከታተሉ አካላት በእርግጥስ እርስዎ እንደሚሉት እያደረጋችሁ ነው የሚለውን ነገር ከፕሮግራሙ በኋላ የሚሰጡን አስተያየት መሆኑ እንደተጠበቀ ሆኖ አሁን እኔ አንድ ሰው አንድ ጥበቃ ሰራተኛ በአግባቡ መብቴ ተጠብቆ እንዳለ አዋጁ ላይ የአሰሪና ሰራተኛ አዋጅን የተመለከቱ መብቶች ተጠብቀውልኛል የሚል ለቅሶ እንጂ ስንሰማ የምንውለው ተጠብቀውልኛል የሚል አንድም አስተያየት ሰምተን አናቅምና ምናልባት ከ35 ሺህ ሰራተኞቻችሁ ሁሉ እውነት ይህን ለመናገር ለመመስከር ስላልደፈሩ ነው? ምን ማለት ነው ነው የኔ ጥያቄ።
ምናልባት የዛሬ 2 ዓመት እኔ አንድ ዓመት complain አቅርቤያለሁ ለሰራተኛና ማህበራዊ ድርጅቶች አሉ፣ ቢሮ የላቸው አሉ፣ ቢሮቸው መሸጥ ያደርጉ ድርጅቶች አሉ። እነሱ እንታገል ነው። ማንኛውም ዘርፍ ላይ ይሄ ነገር ሊከሰት አይገባም። አሁን ከመንግስት ጋር ተቀራርበን እንስራ፣ የእኛ ጥቅማችንና ጉዳታችን ይታይን እያለን ነው፣ እንደ አባይ ያለ ነው ማለት ነው።
እሺ።
እኔ አሁን ጥቆማ ያደረግኩት አሁን ቃሊቲ አካባቢ 1,000 ብር እየተቀበለ ዋስትና እየመዘገበ ደረሰኝ እየቆረጠ የሚያስቀጥር ድርጅት አየንና ለአዲስ አበባ ሰራተኛና ማህበራዊ አመለከትን። አሁን ተቆጣጣሪ እንልካለን አሉ፣ አላኩም። ገርጂ ሮባ ዳቦ ቤት ጋር ጥበቃ ጥበቃ ካለ ዋስትና እያለ ሲቀጥር የነበረን ድርጅት አመለከትን። ለፌዴራል ፖሊስ ማሳውቀናል። By the way በወቅቱ 4 ዓመት 5 ዓመት አካባቢ መሰለኝ ምንም እርምጃ አልተወሰደም። አሁን ያ ካለ ዋስትና የተቀጠረው ሰራተኛ ምን ያደርጋል? ይዘርፋል። አሁን ቅርብ ጊዜ ፌዴራል ፖሊስ እኮ ስብሰባ አድርጎ ጠርቶን ትልቅ በእንደዚህ አይነት crisis ውስጥ ያለ ነው፣ ምንድነው አብረን ተባብረን ልንሰራ የምንችለው የሚል ነገር አስቀምጧል። ስለዚህ ችግሮች አሉ። አዎ ይሄ ችግር ባለቤት የለውም። ይሄ ሴክተር ባለቤት የለውም። እኛም ልናሳውቀው አልቻልንም። ራሳችን ልናስከብርም፣ ሰራተኛውንም መብት ልናስከብር፣ የመንግስትንም interest ልናስከብር አልቻልንም ያለውና ወደ ማህበር የመጣ ነው ይሄ ነው። ለምሳሌ አንዱ ማህበር ወደኛ join ለሚያደርግ ደወለ። ለምንድን ነው በየወሩ ለእናንተ የስራ ግብርና ጡረታ withholding ለምንድን ነው ኢሜይል ማድረገው በየወሩ የከፈልኩበትን አለ። አንዱ ይሄን ነው የያዝ ነው። ለምን ክብር ሚኒስትሯ ያስቀመጡት የስራ ግብርና ጡረታ የማይከፍሉ ኤጀንሲዎች አሉ ስለተባለ እንደ አንድ ግብዓት ወስደን ጋዜጣ ላይ ያስቀምጥንበት እዚህ mandatory ያችን ላይ ያስቀምጠናልና በዛው ቀረ። ይሄ የሚያሳየው ምንድን ነው? የስራ ግብርና ጡረታ አይከፍልም ማለት ነው። ስለዚህ እኛ mandatory እንዳወጣ ነው ሙሉ መንግስት ፌዴራል ፖሊስም mandatory እንዲያወጣ እናደርጋለን ማለት ነው። ያ mandatory ምንድን ነው? በማህበር ያልታቀፈ ኤጀንሲ ፍቃድ አላደስም ፍቃድ አልሰጥም ካለ ቀጥታ በአንድ ቋት ይመጣል ማለት ነው። ስለዚህ አንተ ያልከው ቅድም ወደ ኤምባሲው ስንሄድ ኤምባሲ አሁን ብዙ ቦታ እኛ ኤምባሲዎች አሉ። አንድ የ line ቦታ ላይ ቅሬታ አለ ከተባለ እኔ ለመቅጣት ዝግጁ ነኝ። ኤምባሲው ምንድን ነው የሚያደርገው? በፊት ሲሰራበት የነበሩት ቅድም ያልከው ደሞዛቸው ለምን ከፍ አለ ያልከው በፊት ሲሰሩ 20 ዓመት ምናምን የሰሩ ሰዎች በእርከን እያደጉ እያደጉ ሄዱ። ከዛ በኋላ አዲስ መቅጠር አይፈልግም። ለምን hassling ውስጥ መግባት አይፈልግም። ሰው ወደ ሰራተኛ ማህበር ይሄዳል። ወደ ክስ ስለሚሄድ ምን ያደርጋል? እኛን outsource ያደርጋል። ስለዚህ አሁን ፈረንሳይ ኤምባሲ ውስጥ የእኛ private security ዎች አሉ፣ የእነሱ ቋሚ ሰራተኞች አሉ። Retire ሲያደርጉ እኛ እየተካን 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 ነው ምን ሄደውና ከዛ አኳያ ነው። ሆኖም እኔ ስለ ራሴ አሁን መናገር እችላለሁ፣ ስለ አባይ ከዚህ በኋላ መናገር እችላለሁ። ግን በአግባቡ ማይሰሩ ቅድም እንዳልኩ ቢሮ የሌላቸው ሰራተኛን የሚያሳዝኑ ይኖራሉ። ይህ ምንም ግልጽ ነው።
እሺ እሱ ይሁን። ከክፍያ አኳያ ተገቢ ነው ወይ የምትወስዱት? በ percent ከሚቀጠሩት ላይ ስንጥቅ አይደለም ወይ? ለምሳሌ በስሙ 4,000 ብር የተቀጠረን አንድ ሰራተኛ እስከ 1,000 ብር ብቻ የነበረበት ሁኔታ አሁን 20/80 እንደውም በጣም ዝቅተኛ ነው። ከዛም በላይ መሆን ነበረበት። ምክንያቱም በፊት ከ50% በላይ የምታገኙበት አሰራር ነበር። በዚህ ሂደት ውስጥ የእናንተ ማህበርና ማህበራችሁ ስር ያሉ ኤጀንሲዎች የሉበትም ሊሉኝ ነው?
ምን አለ መሰለህ፣ በመጀመሪያ 20% የሚለውን ነገር እንሂድ። 20 ለድርጅት 80 ልበል፣ 80 ለሰራተኛው ከፈልን፣ 20% ቀረን። 9% ኡ የጡረታ ኤጀንሲ እንከፍላለን። 11% መክፈል ስላለብን ማለት ነው። ስለዚህ 9% ኡ ሄደ፣ sorry 11% ኡ ሄደ፣ 9 ቀረን። ዘጠኙ admin cost ኣችን መሆን ይችላል። ኪሳራው ራሱ ወደ 26 ነጥብ percent ያመጣል። ሌሎቹን የስልክ የኦፕሬሽን ጥበቃ መድበህ ብቻ እኮ ዞር አትልም እኮ። ጠዋትና ማታ መቋጠር አለብህ፣ በመኪና supervisor ኦች መቅጠር አለብህ፣ communicate ማድረግ አለብህ። ብዙ አይነት ወጪዎች አሉ እና 20% ያ ሰው 80% የሚወስድ ከሆነ minimum wage ነው ይሄ። Minimum wage ማለት አንችልም። International ሕግን መጣረስም ያለብን አይመስለኝም። Percent የሚባለው እኮ PLC ሲሆን፣ አክሲዮን ማህበር፣ ሽርክና ሲባል PLC ታደርገዋል። እኔ እንደውም አንድ ጥያቄ፣ ለምን ሁሉም የኔ በ percent ከምከፍል ሁሉም የኔ የ PLC አባል ይሆናል?
ይሄኛው እሺ በቂ አይሁን። እርስዎ በነገሩኝ መሰረት በፊት ስትወስዱ የነበረው ከበቂ በላይ አይደለም?
ስለ እውነት ለመናገር እንደ company ያችን ከ65 እስከ 70% ለሰራተኛ ይከፍላል። ያ በጣም ትልቅ ክፍያ ነው።
65%?
በጣም ትልቅ ነው። ለምን መሰለ? ወጪውን በኋላ አሳይሃለሁ ዝርዝር። እያንዳንዱ ወጪ በዝርዝር ወደ አስራ ምናምን አይነት ወጪዎች አሉብን። ያንን አግኝተን ለጽድቅ አይደለም የምንሰራው።
አይደለም ወጪ አሁን ጡረታው ምናምን ይኖራል።
By the way
ልክ ነው። እዚህ ጋር የተዘረዘሩ ነገሮች አሉ፣ በኋላ ላይ ማየት የምንችላቸው። በየወሩ እኮ ዩኒፎርም አትገዙም። በአመት አንዴ የሚገዙ ነገሮችን እንደ ወጪ መዝግቦ በየወሩ ያንን ክፍያ መክፈል ተገቢ ነው ወይ ነው ጥያቄ።
ጥሩ ጥያቄ ነው። Actually ለወርና አሁን እኛ ሀገር የምናሰፋቸው ዩኒፎርሞች ያው ትረዳለህ ብዬ አስባለሁ። በ3 ወሩ fade ያደርጋል። እሱ እንደ ምክንያት አላቀርበውም። ግን ለአንድ አመት ሲል አሁን ለምሳሌ ለአንድ አመት ለአንድ ሰራተኛ 2000 ብር የምናወጣ ከሆነ፣ ሙሉ ዩኒፎርም፣ ጫማ፣ ሱሪ፣ ሸሚዝ ምናምን የምናወጣ ከሆነ ታካፍለዋለህ። ለ12 ታካፍለው የሚያመጣልህ ዋጋ አለ። ምናልባት እዚህ ጋር በ data ያስቀመጥነው ለአንተም ግልጽ እንደሚሆን ስልጠና ሲገባ ለአሰልጣኞች አበል እንከፍላለን። Safety material ኦችን እንገዛለን። ባትሪ፣ ዱላ፣ ዣንጥላ፣ የተለያዩት ነገሮች እንገዛለን። ለሰራተኛ ሕክምና እረፍት እንሰጣለን።
ዱላ አሁን ዱላ ዱላ እኮ ለ10 ዓመት የሚያገለግል አይደለም።
ልጨርስልህ፣ ምክንያቱም ግድ የለም አቶ ሲሜነ፣ ልጨርስልህና እንትን ልበል። ለሰራተኛ የሕክምና እረፍት፣ የሀዘን፣ የፍቃድ፣ የደስታ እንደዚህ ነገር እንሰጣለን። ለምሳሌ ወሊድ እንሰጣለን። ወሊድ ሲሰጥ አሁን በአዲሱ በ1156 መሰረት 4 ወር ያርፋሉ። 4 ወር ሲያርፉ በ4 ወር የሚተካት ያችን ወላድ ለ4 ወር ደሞዝ እንከፍላለን። ውል ስንዋዋል የመልካም ስራ አፈጻጸም performance bond እንጠይቃለን። ከየት እናመጣዋለን? ለምሳሌ አንድ ድርጅት የመንግስት ተቋም ስንዋዋል የአጠቃላዩን የዓመቱን ክፍያ 10% ሲሆን 100 ሺህ 200 ሺህ ሊሆን ይችላል። ያን ከየት ልናምጣ እንችላለን? CPO እናስይዛለን። ጨረታ ስንወዳደር የትኛውን ቦታ ላይ 5,000 10,000 እንደየድርጅቶቹ ባህሪ እንትን እናደርጋለን። ሌላ 5 ዓመት የአገልግሎት እንሰጣለን። የዓመት ፍቃድ እንሰጣለን። ኢንሹራንስ እንገባለን። ለሰራተኛው በአደጋ ቢደርስበት፣ በህይወቱ ቢጠፋ ኢንሹራንስ እንገባለን። ለደንበኛ ደግሞ professional indemnity እና fidelity guarantee እንገባለን። ሰራተኛ ሆን ብሎ ቢያጠፋ፣ professional ተጠቅሞ ደግሞ ስህተት ቢያደርግ ገንዘብ እንከፍላለን። ያን ደግሞ premium ለኢንሹራንሶች የምንከፍለው ነገር አለ። የቢሮ ኪራይ አለብን። አዲስ አበባን ጨምሮ በየክልሉ ሰራተኞች እንቀጥራለን። ይሄ መታየት አለበት። የመብራት አለ፣ የውሃ አለ። የክልል ያሉ ቢሮዎች እዚህ የመኪና ነዳጅ አለ። አሁን እኛ ቢሮ ብትመጣ 11 መኪኖች አሉ። ለ11 መኪና ሞተር ብስክሌት ሁለት መስመር አለ። ለምንድን ነው የምናደርገው? ቁጥጥር ማድረግ አለብን። ቁጥጥር ካላደረግን ሁሌ ያቋርጣል ድርጅት እኮ። ለምን ራሱ አያስተዳድርም ታዲያ? አንተ እዛ ቦታ ላይ ጠንካራ ጥበቃ ካልመደብክለት፣ በአግባቡ ንብረቱን secure ካላደረክለት ወደ እንትን ለምን አይደለም? እና ስለዚህ 18 ወጪዎች አሉብን እና ይሄን በ data ም ለዚህ ነው አዘጋጅተን ለሰራተኛና ማህበራዊ ሚኒስቴርም ይሄን እናስገብተናልና ብዝበዛ
ለዚህ እኮ ነው አሁን እናንተ 65%፣
70 ብለው ያዘው፣ ከ65
እሺ፣ እስከ 65 እስከ 70% ወጪ አለባችሁ። ስለዚህ ወይ ወደ ሌላ የስራ ዘርፍ መሄድ ካልሆነ በስተቀር፣ ለምሳሌ እኔ አሁን እዚህ መስሪያ ቤት በራሴ በ professionally ተቀጠርኩኝ። የሆነ አካል እኮ እስከ ይህን 35%ቱን የሚጋራኝ መሆኑን ብረዳ እኔ ባልሰራ ነው የምመርጠው። ምክንያቱም ዝም ብሎ ተነሳሽነቴም መብቴም ነው የተገፈፈው። ሺ ጊዜ ወጪ ይኑርባችሁ እንጂ ይህንን የምታካክሱበትን ወይም ደግሞ ዘርፉ ላይ ሌላ ራሱን የቻለ የአሰራር ስርዓት እንዲዘረጋ የመንግስት ጉዳይ ሊሆን ይገባዋል እንጂ አንድ ሰው በምን ዕዳው ነው ይሄ ወጪ ስላለባችሁ 65% እየወሰደ 35%ን ሌላ ሰው ቀለብ ተብሎ እኮ ግዴታ እንደ መግባት ነው። ስሜታቸው ይሄ ነው። በነገራችን ላይ አይደል ብዙዎቹ በዚህ ዘርፍ ላይ ተቀጥረው የሚሰሩ አካላት እንግዲህ ይህን ካዩ በኋላ እስቲ ወደ አዋጆቹ ላይ እንግባና እሺ
እኛ ጋር ምንም ቅሬታ የለም። በደሞዝ ላይ ምንም ቅሬታ የለም። እችን ልመልስልህ ከይቅርታ ጋር። አንደኛው እኛ አላስገደድንም ደንበኛን፣ ራሱ ነው የሚመጣው። ጨረታ ያወጣል፣ የመንግስት ተቋም ያወጣል ጨረታ።
እኮ ገባችሁበታ።
ቆይ ልጨርስ፣ ይቅርታ ይቅርታ፣ አለመፈለግ።
ዘርፉ ራሱ በነገራችን ላይ ዓለም አቀፍ አሰራሩን መሰረት አድርጎ ሳይሆን እኛ ሀገር የተፈጠረው ልክ ነው። ቀደም ሲል እርስዎ የጠቀሱልኝ በርካታ ምክንያቶች አሉ እንደዚህ አይነት ዘርፍ። ነገር ግን ሲጀመር እኛ ሀገር የዚህ የኤጀንሲዎች አሰራር የመጣበት ምክንያት ራሱ ቀደም ሲልም እንደተጠቀሰው አጀማመሩ በራሱ የተጠናና ከሀገራችን አጠቃላይ ተጨባጭ ሁኔታ ጋር ጠቃሚ ነው አይደለም የሚለውን ነገር፣ የስልጣኔያችን ደረጃ፣ የደረስንበት የእድገት ደረጃ፣ ይህን ያህልስ እንደው ሰራተኛ በመቅጠር hassle የሚሆን ኢንቨስትመንትና ምናምን አለን ወይ? ስራ ፈቶ በየቢሮ የሚቀመጥ የሰው ኃይል አይደለም ወይ? አሁን ዛሬ በየተቋሙ የምናየው እንኳንስ እንደዚህ አይነት ሰራተኞችን እየቀጠረ በጣም busy ሲኮን፣ የስራ ባህላችን ሲቀየር የሚያስፈልገን ዘርፍ በዚህ መልኩ የመጣበት ራሱ የራሱ ምክንያት አለው። አስፈላጊ ሆኖ አይደለም በሚል የሚነሱ ነገሮች አሉ።
ኢትዮጵያ እኮ የዓለም መገኛ ናት እኮ፣ የሉሲ ሀገር ናት እኮ። እንደ መቅደም ነበረብን ብዬ አስባለሁ እስከሚገባኝ ድረስ ማለት ነው።
እሺ፣ አዎ፣ የሉሲ የዓለም መገኛነትና በስራ ባህል ደግሞ ኋላ ነች።
እዚህ ጋር ምናልባት የስልጣኔውም አንደኛ ነበረን ከነ አክሱም
በስራ ባህሏ ደግሞ መጨረሻ ነች ኢትዮጵያ አይደል?
ሰበስታፎልን ሰርተናል እኮ በጉልበት። ስለዚህ ወደ እንትኑ እንሂድ፣ ወደ ይቅርታ፣ የመንግስት ተቋም ላይ ለምን check አይደረግም?
እሺ፣
በ1100 ብር እኮ ደሞዝ የሚሰራበት ቦታ አለ እኮ። እነዛ ሰዎች አይደሉ እኛ ጋር ብቻ የሚሰሩት ናቸው እንትን የሚሉት። እና እስቲ የመንግስት ተቋሞች እየዞራችሁ የሰራተኞቹን እንትን ይዩ። ሌላ ከስልጣኔ ጋር እኛ ወደኋላ እንቀራለን የሚለውን በድጋሚ እኔ አልስማማበት። ምናልባት የኔ
ቆይ አደለ፣ ቆይ አቶ አቤል፣ እንደው ስለ እውነት ለመናገር አንድ ጉዳይ ላይ መጀመሪያ እንስማማ። ብዙ ተቋማት እናያለን። ይሄ የሰው ሀብት አስተዳደር የሚባለው አካል ነው መቼም አይደል ይሄን handle ማድረግ ያለበት። እንደው ጊዜ አጥቶ ይሄን outsource ሊያደርግ የሚችልበት ሁኔታ ላይ ነው አሁን በየተቋሙ የምናየው። ቁጭ ብሎ ቢሮ ሲያሞቅ የሚውል የሰው ኃይል የበዛበት ሀገር አይደለም እዚህ ሀገር ያለው። ይሄ ደግሞ በየተቋሙ እናየዋለን።
እኔ እንግዲህ የምናገረው ነገር ምንድን ነው፣ የአገር ውስጥ ብቻ ማሁን ሳይሆን ማየት ያለብን የ international issue ን ማየት አለብን ብዬ አስባለሁ። አሁን ለምሳሌ high ዲፕሎማቶች አሉ። አብዛኛውን እኛ የውጭ ድርጅት ነው 70% አካባቢ የውጭ ድርጅቶችን የምንጠብቀውና ብዙ የዲፕሎማት ቤቶችን እንጠብቃለን። አሁን እነሱ እኛ ባንኖር ምንድን ነው የሚያደርጉት? ለኮንትራት ለ6 ወር ነው የመጡት፣ ለአንድ ዓመት ነው የመጡት። ስለዚህ ደላላ ጋር ሄደው ውል ገብተው ጥበቃ ይዘው ሊሄዱ ነው። ይሄን ማድረግ ይችላሉ አይችሉም? International ኡ የሚፈቅደው ምንድን ነው? የሚያየው የሚያሳያቸው ምንድን ነው? Outsource company ዎች ይኖራሉ። Outsource company ዎች ይኖራሉ። ከእነሱ ጋር deal በማድረግ፣ agreement በማድረግ they have responsible ናቸው፣ ተጠያቂ ናቸው፣ በህይወቴ በንብረቴ በሰነዴ ላይ ተጠያቂ ናቸው ብለው agreement ያደርጋሉ። ኢንቨስትመንት ይጠፋል። By the way ለምን ኢንቨስትመንት አንተ ቅድም ወንድሜ ስሜን እንዳልከው ቢሮ የሚያሞቁ ሰዎች ስላሉ ይሄን ማስተዳደር አለባቸው። ስላቃታቸው ነው ወደኛ የመጡት። አሁንም እያስገደድናቸው አይደለም። የመንግስት ተቋም እንደውም አንድ ጊዜ ፓርላማ ላይ ይመስለኛል የቀድሞ ጠቅላይ ሚኒስትር ተጠይቀው በዚህ ጉዳይ ላይ እንደዚህ የሰው ጉልበት ይበዘበዛል እንዲህ እንዲህ ተብሎ ተጠየቁ። መንግስት ብዙ ነገር ነው የቀነሰለት አሉ። በአመት ብርድ ልብስ ሰጥ ነበረ፣ በአመት ካፖርት ሰጥ ነበረ፣ ጫማ እንሰጥ ነበረ። በዛ ላይ ደግሞ እንታለል ነበረ። እንታለል ማለት ያው ለጨረታ ግዢ ተብሎ ብዙ ብር ይወጣ ነበር።
አዎ እኮ ከነሱ በስተጀርባ እኮ ስላላችሁ ነው ብዙዎቹ ኤጀንሲዎች አሁን እርስዎ ራሱን ምናልባት ከዚህ ውጭ ሊያደርጉ ይችሉ ይሆናል። አሁን የዛ ቀድሞ የነበሩትንም አሁን የሚሏቸውንም ሚኒስትር አንዳንዶች ከበስተጀርባቸው ከሚኒስትሮቹ በስተጀርባም ያሉ ኃይሎች ስለሆኑ እነዚህን ኤጀንሲዎች ያቋቋሙት ብርድ ልብስ እንሰጥ ነበር። አንድ መንግስትን የሚያህል ነገር የሰውን ጉልበት በብርድ ልብስና በጫማ ሊያወራርድ ሲሞክር ከጀርባው ምን እንዳለ እኮ ምንም ጥርጥር የለውም።
እኔ እዚህ ጋር ማረጋገጥልህ ስሜነህ፣ አንደኛ እነዚህ አሁን የምትላቸው ጋዜጣ ላይ እኮ ይዤዋለሁ፣ ማለዳ ጋዜጣ ይዤዋለሁ። የተናገሩበት ነገር አለ። ከባለስልጣን በስተጀርባ የተባለው ነገር አለ። ይሄ በዚህ ሴክተር ላይ ሳይሆን በሌላ ሴክተር ላይ ሊኖሩ ይችላሉ። ግን እንደኛ ግን እንዋጋለን።
ለምን አትታገሏቸው?
አሁን ነው ገና እኮ አሁን
አሁን እኔ የሚመስለኝ ማለት ነው፣ አሁን እርስዎ በሚሉኝ ደረጃ ከሆናችሁ በእርግጥ 30 ምናምን ሺህ በእናንተ ማህበር ውስጥ በሚገኙ ኤጀንሲዎች በኩል ስራ ላይ ያሉ አካላት አሁን እርስዎ በሚሉኝ መልክ ተመችቷቸው እየኖሩ ከሆነ ቀጥሎ እንግዲህ አሁንም በዚሁ አጋጣሚ በሚመጡ እንትኖች እናያለን
ምናልባት ላስተካክልልህ፣ እኛ ገና ከተመሰረትን እኮ ግንቦት ላይ የተመሰረት ነው እኮ፣ አባይ ብለን የተመሰረት ነው። ከዛ በፊት እኮ አንተዋወቅም። ችግር ሲመጣብን የተሰባሰብነው እኮ።
እኮ። በእናንተ ስር ያሉት አካላት ሁሉ ግን በዚህ ሰዓት ላይ
Clear ናቸው። ኃላፊነት እንወስዳለን።
እሺ እስቲ እናያለን።
ኃላፊነት እንወስዳለን። ቀጣይ ደግሞ እነዛ ደግሞ ንስሐ እንዲገቡ እናደርጋለን። አሁን በዚህ ሚዲያ ማስተላለፈው በቃ just አቋማቸውን አስተካክለው ይሄ ትክክል እንዳልሆነ አውቀው፣ አሁን ለምሳሌ በመዋቅራችን ላይ የቁጥጥርና inspection አለን። ማህበራትናችን ይቆጣጠራል፣ ከሰራተኛ ጋር ይገናኛል። ስለዚህ ከዚህ በኋላ ምንም እንደብቀው ነገር የለም። እነዚህ ሰዎች ከባለስልጣን ጀርባ ሆነው የሚሰሩ ከሆነ አንደኛ ሴክተሩን እያደከሙት ይሄዳሉ፣ ሁለተኛ ለሀገርም ፍቅርም የላቸው። አሁን ላለውም የምንሄድበትም የዲሞክራሲ አካሄድም እንቅፋት ይሆናሉ ብዬ አስባለሁ። ስለዚህ ከአሁኑ ምለው ከዚህ በኋላ መስመር መያዝ አለባቸው። እኛ ጋም ሲገቡ ደግሞ 21 mandatory ስላለ ያን 21 mandatory እያሟሉ የሚገቡት፣ ካልሆኑ እየተቆረጡ ይወድቃሉ። ስለዚህ ከመንግስት ጋር በጋራ አብረን እንሰራለን፣ እናጠራቸዋለን። መንግስት ብቻው ምንም ሊያደርጋቸው አይችልም፣ እኛ ካላገዝነው፣ እኛ ካልረዳነው። እና አቶ ሲመነ ማየት ያለብህ ላይን ነው 11 ዓመት የምንጠይቀው፣ ግን አባይ ግን እንደ አባይ ግንቦት 6 ተቋቁሞ office አደራጅቶ ወደ ስራ እየገባ ያለውና ከዛ በኋላ ብንጠየቅ ችግር ካለብን ግን እዚህ ላይ ማረጋገጥልህ በሁለት እንክፈላቸው። አንደኛ ችግር ያለበት ኤጀንሲ የለም አለ፣ ደሞዝ በሰዓቱ የማይከፍል አለ አለ፣ 50% እና 40 ምናምን በላይ የሚወስድ አለ አለ ይኖራል። ይሄ እንዴት አድርገን እናጠራዋለን? እኛ አሁን እኮ በአባይ እኮ minimum wage ልናወጣ ነው። በአባይ ድርጅት minimum wage ልናወጣ ነው። በ percent አንችልም።
ሀገሪቷ ባላወጣችበት ሁኔታ እናንተ minimum wage የማውጣት ስልጣንም ከየት ይመጣል? እንዴት
ተጠቀመ። አሁን ለምሳሌ አሁን እንግዲህ መንግስትን minimum wage እስካሁን ድረስ አላወጣም፣ የትኛውም ሴክተር ላይ አልወጣም ይታወቃል።
አላወጣም?
ጥበቃ ላይ ግን ስናስበው ግን አንድ ጥበቃ ቅድም እንደውም ያላነሳሁልህ ከመንግስት ተቋም የእኛ ድርጅት የሚሰሩ ጥበቃዎች 4,000 ምናምን ብር ይዘው ይሄዳሉ። ሁለት ቦታ ቢሰሩ 24/48 ነው። በወር ውስጥ 20 ቀን ይሰራሉ፣ 10 ቀን ያርፋሉ። በእኔ በላይን Security Service ብትወስደው minimum 3,000 ብር ያገኛል። ከዛ በላይ ደግሞ 5 6,000 የሚያገኙም አሉ። ኤምባሲ ከተቀጠሩና አንድ ደግሞ ተጨማሪ በትርፍ ሰዓታቸው የሚሰሩ ከሆነ የሚያገኙበት አለ። ይሄን እንዲትዝልኝ እፈልጋለሁና ምናልባት አሁን መጨረሻ ላይ minimum wage ያልካትን ልጨርስልህና በአሁን ሰዓት afford ምን ያህል ብር ያደርጋል ለአንድ ጥበቃ የሚለውን ነገር እናስባለን።
እስቲ ሌላ
እንደ ማህበር ኃጢአት የለውም፣ ችግር የለውም። ስለዚህ አይ ይሄን ያህል ሰዓት ሰርቶ ይሄን ያህል ብር ማግኘት አለበት። ስለዚህ የኛ ማህበር ውስጥ የታቀፉ ሰዎች profit margin እና admin cost ላይ ብቻ ነው የምንወዳደረው። ከዚህ በታች አሁንም በደንበኛ በኩል እኮ ዝቅተኛውን ሂሳብ ነው የሚወስደው። አብዛኛው እንደው መንግስት እንደው መቃወም መውቀስ አለበት። የመንግስት መስሪያ ቤቶች ዝቅተኛውን ዋጋ እንቀበላለን ይላል። ኤጀንሲዎች በ1,000 ምናምን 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 ይገባሉ። ስንት ሊከፍሉ ነው እዛ ለጥበቃ? እኛ አንወዳደርም፣ አቆመናል። ውድድር አንወዳደርም። እንደው short list አድርገው ካልጠሩ ለምን ከአነሳሳችን ከመምጣታችን ካለንበት ደረጃ እንትን ስለማናደርግ ማለት ነው። እየመረጥን ነው እንትን የምናደርገው እና መንግስትን ጋርም ራሱ የጨረታ ግዢ ሂደት ጋር ራሱ quality ላይ ሳይሆን የዋጋ እንትን ላይ ነው የሚያየው። ይሄ ደግሞ የሚያመጣው ራሱን የቻለ ችግር አለ። ስለዚህ minimum wage ያልነው ለዚህ ነው። በቃ 3,000 ብር ለአንድ ሰራተኛ ብንከፍል፣ 48 ከሰራልን ደግሞ እስከ 6,000 ብር ብንከፍል profit margin እና admin cost ሀያችን እና በዛ ነው የምንሸናነው። ምክንያቱም ሚስጥር መሆን አለበት። የኔ ድርጅት የኔ ድርጅት ነው፣ የ Mister X ድርጅት የ Mister X ድርጅት ይሆናል። በዛ መሰረት ብናደርግ ጠቀም ነው እንጂ እንትን አላለውም። ሌላ ሚኒስቴር መስሪያ ቤቱ ምን ሰራ? ይቅርታ እንደው ምናልባት አንድ ቀንም አወያይቶን አይታቅም። አሁን ለምሳሌ ይህ ጥናት ቀረበ ተባለ በ UN ውስጥ የሚሰሩ ኃላፊ። እኔ እንግዲህ experience ኡ 11 ዓመት ካለኝ እንግዲህ ደብዳቤም ከተላከልኝ ምን ተግዳሮት አለ በዚህ ሴክተር ላይ ተብዬ ልጠይቅ ይገባል። አንድ ቀንም ያልተነጋገርንበት ነበር። ሁለተኛ እኛ በሌለንበት ነው ታህሳስ 7 ላይ በኤሊሊ ሆቴል ይህንን ያጸደቁት። እዛኛው ላይ 75% ነበር የሚለው by the way፣ እዚህ ጋር 85% ብሏል። ሰራተኛውም አልተገኘም፣ አሰሪዎቹም አልተገኙም። ያ ባልተገኙበት ሁኔታ አካሄዱም ስህተት ነው። ነገር ግን ምናልባት ባለፈው ሳሳጥርልህ እችል ጨርስልህ፣ ምናልባት ባለፈው ከክብር ሚኒስትሯ ጋር ጥሩ ውይይት አድርጋችኋል።
እኔ ግን እናንተን እሺ
እኔ በጣም appreciate አደርጋታለሁ እና አሁን ይሄ መመሪያውን ያዘጋጁት አካላቶች ላይ ችግር አለ ብዬ አስባለሁ። በአካልም ተገናኝተናል፣ በአካልም አውርተናል። ለምሳሌ የሰበርን አዋጅ የሚጥስ መመሪያ እዚህ ውስጥ ገብቷል። በኋላ አስቀምጥልሃለሁ፣ አወጣልሃለሁ እና ነግራቸዋለሁ፣ እናስተካክላለን ያሉት።
እኮ አንድ በአንድ ነው። እሺ፣
እና እነዛ ሰዎች ስንወስዳቸው ውጭ ሀገር ድርጅት ይሄ አሰሪዎች ላይ ሲሰሩ የነበሩና ከዛ ተነስተው ወደዚህኛው ሴክተር የመጡና ስለ ሴክተሩ ምንም የማያውቁ ናቸው። ይሄ መመሪያን ያዘጋጁት።
እሱማ የሚባለውማ ሰራተኛና ማህበራዊ ጉዳይ እንደውም እስከ ዛሬም ድረስ የሰራተኞች ጉልበት ሲበዘበዝ አይቶ እንዳላየ የሚሆነው፣ መብታቸው ሲጣስ፣ ህገ መንግስታዊ መብታቸው ሲገፈፍ አይቶ እንዳላየ እንደውም የሚሆነው እርስዎ አሁን ከሚሉት በተቃራኒው ኤጀንሲ ያላቸው ወይም ያላቸው ዘመድ ያላቸው ወይም በኮሚሽን በጋራ የሚሰሩ ስለሚበዙ ነው ተብሎ ነው የሚወቀሰው።
ጥሩ መጣህልኝ፣ ጥሩ መጣህልኝ።
እርስዎ ደግሞ አሁን
አሁን ይሄ በውጭ ሀገር ድርጅት ላይ በነበረው ስራ ላይ ሲካፈሉ የነበሩ በግምገማ ምናምን የተነሱ ናቸው። Information ኑ አለኝ። ወደዚህ የመጡትና ጭር ሲል አልወድም አይነት ነገር ነው። እዚህ ጋር ለመረበሽ ነው። ምክንያቱም ለምንድን ነው እኛ መጣን፣ okay እስካሁን ድረስ ጥፋተኛ ነን፣ ቢዝነሳችን ላይ ብቻ ቁጭ ብለን ማሰባችን ከከበደ ጋር አንተዋወቅ፣ ከተሰማ ጋር አንተዋወቅ። ስለዚህ የእኛ ስህተት ነው። አሁን አንድ ላይ አድርገን ይሄን ሴክተር እናድነው። ምክንያቱም መንግስት በቢሊዮን የሚቆጠር ብር ያጣል። ይሄን just ግብር ከሰው ኃይል ይሄን አላሳየንም ብለን ሊቀበሉን አልቻሉ። ስለዚህ በጣም እድሜያቸውም ትላልቅ ሰዎች ናቸው፣ በጣም የገፉ ናቸው። ስለዚህ ክብር ሚኒስትሯንም ለማግኘትም በተደጋጋሚ የሚሞክርንበት ሁኔታ አለና በጣም ጥሩ attitude አላቸው ከአንተ ጋር በነበራቸው ውይይት ማለት ነው። እና ቀጣይ ዙሪያቸው ያሉትን አጥኚዎችም አስጠኚዎችንም ቢያዩ መልካም ነው ብዬ አስባለሁ።
እናንተም ግን ከዚህ ሰራተኞቹ ጉዳዩን ለማየት አሁን ከእድሜም ጋር የተያዘ ጉዳይ አንስተዋልና ብዙዎች ደግሞ በጥበቃ ዘርፍ ላይ የምታሰማሯቸው ኃይሎችም በኋላ ላይ ከአዋጁ አኳያ እንመጣለን፣ ከትምህርት ዝግጅት፣ ከስልጠና፣ ከብቃት ከመሳሰሉት በርካቶቹ በየካምፓኒው ተቀጥረው የምናያቸው ራሱ እኮ እድሜያቸው እንኳንስ ለጥበቃ ለእረፍትም የማይመች ደረጃ ላይ ያሉ፣ ቤታቸው ምንድን ነው የሚባለው፣ አብዛኞቹ ጥበቃ ላይ የተሰማሩ አካላት በመቁረቢያ ሰዓታቸው ላይ የሚገኙ አካላት ናቸው ብዙዎቹ።
Okay፣ እዚህ ነገር ላይ አንድ ድርጅት ለማናገር ሞክሬያለሁ። በጣም ትላልቅ ሰዎችን የሚመድብ ሰው ወደ ገርጂ አካባቢ ጃክሮስ አካባቢ የሚመድብ ሰው አግኝቻለሁ እና ባለቤቱን ሳነጋግረው ታማኞች ናቸው፣ እንደዚህ ናቸው፣ ኃላፊነት ይሰማቸዋል እንዲህ የሚል ነገር የተቀመጠበት ሁኔታ አለ። ነገር ግን የኛ የላይንስ
በነገራችን ላይ ቁጭ ባለበት ሰውየው አስረው በገመድ በቃ የፈለግከውን እኮ ሁሉ ያን company ሰርቀ መሄድ የሚቻልበት አይነት ሰው ማለት ታማኝ ቢሆንም ባይሆን ምን
አዎ ልጨርስ yeah ስለዚህ እኛ አሁን የላይን security service ብትወስድ ከ25 እስከ 55 እድሜ ድረስ ግለብ አሁን እስከ 59 ድረስ እየገፋንበት ያለንበት ሁኔታ አለ። አንዳንድ ጣልቃ ጣልቃ ሊኖር ይችላል። እሱ እናርማለን። ቀጣይም እያስተካከልን ነው እኮ። አሁን እኮ ግንቦት 6 የተቋቋምን ማህበር መፈተሽ ያለበት የሚቀጥለው ዓመት እግዚአብሔር በሰላም ካደረሰን ግንቦት 6 ነው።
ወደኋላ ሄደንስ እስከ ዛሬ 11 ዓመት የተደረገው ነገር አሁን እኔ በዚህ መመሪያውን መሰረት አድርጌ አንዳንድ ጉዳዮች ሳይ በተለይ ከዚህ ከሰራተኛና ማህበራት ኮንፌዴሬሽን ያሉ መረጃዎችንም ሳገላብጥ እናንተም ሚኒስቴር መስሪያ ቤቱም እንደውም ህገ መንግስትንም የመጣስ ነገር እኮ ነው የሚያሳየው።
የኛ ጥሩ ስራ ነበር የምንሰራው።
በተለይ ይሄ 20/80 የሚባለው ነገር በራሱ አሁንም የሰራተኛውን መብት የሚጥስ ነው። እንደውም በተመሳሳይ መደብ በድርጅት ተቀጥሮ ከሚሰሩ ሰራተኞች ጋር የ20% ልዩነት መፍጠር ማለት አንድ ነገር ካልተደረገ በስተቀር እኮ እንደወረደ ከህገ መንግስት አኳያ ስናገናዝበው ጥሰት አይደለም?
እኔ እዚህ ጋር አንድ ነገር ላለው እሱን ውስጥ አልገባም።
አሁን በቂ ነው አይደለም ምናምኑን ትተን እሺ፣
አንደኛ ሰራተኛዋን አሳትፈዋል ወይ? ሁለተኛ እኛንስ አሳትፈዋል ወይ? መመሪያ አሳትፈናል የሚሉት attendance ላይ በር ላይ ስገባ ጠዋት ተገኘው ብለህ የምትፈርመው ነገር መቀበል የለበትም። ቀጣይ እኔ የትም ቦታ አልፈርምም ብያለሁ። ጨርሼ አይቼ ስወጣ ነው የምፈርመው ብያለሁ። ምክንያቱም እንደ ፊርማ ፈርመ በር ላይ እንደ attendance የምትገባው ልክ እንደተስማማ ተደርጎ የሚወሰድበት ሁኔታ አለ።
okay
እኔ እንደውም ያልኩት ምንድን ነው፣ መንግስት ይሄን ሴክተር የማይፈልገው ከሆነ ጊዜ ይስጠንና እንዝጋው፣ ይዘጋ፣ ከዛ ላይ ይታይ መንግስት አገር ላይ ምን ያመጣል የሚለው ነገር ማየት ይቻላል ብለናል። እና ያንተን ያልከውንም እስማማለሁ። 80 እና 20 ብሎ መወሰን መብትስ አላቸው ወይ? ህገ መንግስቱ ሲፈቅድላቸዋል ወይ?
እኮ እሱን ነው
እኮ ችግር አለው። ይሄን ግን ልንሰማማ አልቻልም እና ይሄ ቀጣይ መድረክ ከሚኒስትሯ ጋር ቢኖረን ነገሮችን solution ያገኛል ብዬ አስባለሁ።
የጸደቀ ጉዳይ ወደ ተግባር ሂዱ ተብሎ እኮ የጊዜ ገደብ ተሰጥቷል። እንደገና ሌላ አዲስ አይነት ማሻሻያ ይሆናል ብላችሁ ትጠብቃላችሁ?
Detail ቢሄድልህ እኮ ወደ 10 15 ነጥቦች በቃ አያሰራም፣ automatically አያሰራም። ለ5,000 ሰራተኛ አለህ። አንድ ሰራተኛ መብት ያልተነካም ካለ፣ መብት ያልተጠበቀም ካለ ፍቃድ ይሰረዛል። ከሰራተኛና ማህበራዊ የሚመጣ ባለሙያ inspection ሲመጣ ጥሩ መስተንግዶ ካላረክለት ፍቃድ ይሰረዛል ይላል። ምን አይነት
በሱ ደረጃ እስቲ አንድ በአንድ እንሂድ፣ አንድ በአንድ እንሂድ እኮ።
detail ለመሄድ ነው፣ detail ለመሄድ ነው። እዚህ ላይ አንድ ነገር መጨመርልህ አቶ ሲሜነህ፣ ለምሳሌ እኔ ስለ እውነት ይሄን ስናገር አፍራለሁ። የደቡብ አፍሪካን፣ የአሜሪካን፣ የአራት ሀገሮችን ተሞክሮ ነገር ያለው በ security agency ስር ውስጥ ናቸው ያሉት። እኛ በ security agency ስር መሆን ያለብን፣ ምክንያቱም ሰራተኛና ማህበራዊ ብዙ issue ዎች አሉበት። ለምን ሀገር ውስጥ ያሉ የየትኛውም ዘርፍ ላይ የተሰማሩ ሰራተኞች የእሱ ሀብት ናቸው። በየጎዳና ላይ ደግሞ በማህበራት ችግር የወጡ ሰዎችን የመሰብሰብ የእሱ ኃላፊነት ነው። ቆርቆሯቸው የሚያፈስ ምስኪኖችን ቆርቆሮ የሚያስጠገን ኃላፊነት አለበት። እዚህ ፍቃድ ውስጥ መግባት ያለበት አይመስለኝም። ምክንያቱም ሁለት ነገር አለ። አንድ፣ ብቃት ማረጋገጫ የሚሰጠው ፌዴራል ፖሊስ ነው። የፖሊስ ስራ ነው የምንሰራው፣ ለፖሊስ አጋዥ ነን አንደኛ ማለት ነው። ሁለተኛ እሱ የሚመለከተው ምንድን ነው? ሰራተኛና አሰሪ በማይስማሙበት ጊዜ አቅርቦ እንዲስማሙ የማድረግ፣ ካልተስማሙ ወደ ፍርድ ቤት በአሰሪና ሰራተኛ ህግ መሰረት ወደ ፍርድ ቤት ይሄዳል። ፍርድ ቤት ሲሄድ ቀላል ነገር አይደለም። ድርጅቶች ዋጋ እንከፍላለን፣ በጣም እንጠነቀቃለን። ለምን ሰራተኛው ክስ ሲከስ መክፈቻ አይከፍትም። ለምን? መንግስትም support ያደርገዋል መብቱን ለማስከበር ማለት ነው። ስለዚህ የዓመት ፈቃዱን በአግባቡ ካልከፈልከው በ3,000 ብር የምትከፍለው ነገር የነበረውን 13,000 ብር ልትከፍል ትችላለህ። ስለዚህ እዚህ ጋር ፍርድ ቤት እያለ፣ ህግ እያለ፣ የተቀመጠ ነገር እያለ እነሱ ፈራጅ እነሱ እንትን ያለው ምትል አለ። እዚህ ጋር አንድ ጨምርልህ፣ ክልል ላይ በየክልሉ ሰራተኛና ማህበራዊ ስልጣን አለው። ከፈለገ ፍቃድን አላድስም ይልሃል፣ የተለያዩ ነገር ያደርግልሃል። በጣም መልካም ደግሞ የሚሰሩ ደግሞ ክልሎች ደግሞ አሉ። በጣም በሚያሳዝን ሁኔታ ደግሞ የራሳቸውን family ዎች በመሰብሰብ አንተን አስወጥተው እነሱ ተደራጅተው ደግሞ የሚሰሩበት ሁኔታ አለ። ይሄ ራሱ ክፍተት ፈጥሯል። ይሄን በሙሉ አስቀምጠናል ለዳይሬክተሩ።
እሺ፣ እስቲ አንድ በአንድ እንይ። ለምሳሌ በአዋጁ ላይ፣ በዚህ መመሪያ አዋጅ ክፍል 3 ላይ የደሞዝ አወሳሰንና ይዘትን የተመለከተ ጉዳይ ተቀምጧልና ለዚህ አዋጅ አፈጻጸም የሚከተሉት ክፍያዎች እንደ ደሞዝ አይቆጠሩም በሚል የተብራራ አለ። የትርፍ ሰዓት ክፍያ፣ የውሎ አበል፣ የበረሃ አበል፣ የመጓጓዣ አበል፣ የዝውውር ወጪና ሰራተኛው በሚጓጓዝበት ወይም የመኖሪያ ቦታውን በሚለውጥበት ወቅት የሚከፈለው ተመሳሳይ አበል፣ ከአሰሪው የሚሰጥ ጉርሻ፣ ቦነስ፣ ኮሚሽን፣ ለተጨማሪ የስራ ውጤት የሚከፈሉ ሌሎች የማትጊያ ክፍያዎች፣ ከደንበኞች የሚሰበሰብ የአገልግሎት ክፍያ የሚል ነገር ተመልክቷል። ከዛ ልክ ይህንን ተከትሎ ማለት ነው፣ ይህንን ተከትሎ ከአንድ ኤጀንሲ ለኤምባሲዎች የጥበቃ ሰራተኞች የሚያቀርብ ኤጀንሲ፣ ምናልባትም ከእናንተ በላይ እድሜ ያስቆጠረ ሳይሆን አይቀርም፣ ብዙ ጊዜ ስሙ ይነሳል። በሌሉበት ሁኔታ ስማቸውን ላለማንሳት ነው። ምን ይላል እሱ ደግሞ ለእነዚሁ ለጥበቃዎቹ ባሰራጨው circular ላይ ምን ይላል? በ80% ውስጥ የሰራተኛ ደሞዝ ማለት ይላል የትራንስፖርት አበል፣ የጡረታ መዋጮ፣ የአበል ክፍያ፣ የትርፍ ሰዓት ክፍያ፣ liability insurance፣ የህመም ፈቃድ፣ የሕክምና አገልግሎት፣ የዓመት ፈቃድ፣ የምትክ ሰራተኞች ክፍያ፣ የኢንሹራንስ፣ ዩኒፎርም፣ የአገልግሎት ክፍያን ያጠቃልላል በ80% ውስጥ ብሎ እዚህ ጋር አስቀምጦታል። ከዚህ በተቃራኒ ይህን የመሰለ እንግዲህ እናንተ ይህን ካላደረጋችሁ እንደዚህ አይነት ኤጀንሲዎች ባሉበት ሁኔታ ላይ ሰራተኛና ማህበራዊ ጉዳይ ሚኒስቴር እንደዚህ ቢያከርና ወግ አጥባቂ ቢሆን ይፈረድበታል ወይ?
እሺ፣ በሁለት መልሰዋለሁ። አንደኛ ይመስለኛል አሁን ከኮቪድ-19 ጋር የመጣ አዋጅ ይመስለኛል። እንደ ህግ የሶስትዮሽ ውይይት አድርገው ሰራተኛ ማህበራዊ ሚኒስቴር እና ኢትዮጵያ ኢንዱስትሪ አሰሪዎች ኮንፌዴሬሽን እና ኢሰማጉ ሶስቱ አንደኛ ሰራተኛ እንዳይበተን ይሄ ነገር እንደ ማበረታቻ ተደርጎ የተቀመጠ ነገር ነው። እዚህ መመሪያ ላይ የለም። ሁለተኛ አሁን ያልከውን ድርጅት እኔም አውቀዋለሁ፣ ግን I know ወደኛ ማህበር አልገባም። ምክንያቱም እኛ qualification እንጠይቃለን። Qualification ኑ ቅድም በኋላ እንዳልኩ ወይ እንደ mandatory ብለን ካስቀመጥ እኛ ጋር የለም።
Okay፣ ስለዚህ በእናንተም ውድቅ ነው ይሄ
እኛ ምንለው ምንድነው እንወያይ ነው።
እኮ ላይሆን የቻለበት ምክንያት።
አሁን ከሰራተኛና ማህበራዊ ባለቤቶች እኮ እኛ ነን አይደለም? ጤናማና ጤናማ ያለውን ሰው እኮ ትለየዋለህ። ምንም እኮ አሁን መንግስት አውቃለሁ ባለስልጣኖች ጋር ከሌ ከሌ እንደዚህ ከሌ ከሌ አላለም የሚሰሩ አሉ ብሏል፣ ያውቃቸዋል። እኛም ደግሞ ማወቃችን አይቀርም። ምክንያቱም ማህበር እየሆንን ነው፣ discussion እያደረግን ነው፣ ሀሳቦችን እንቀያየራለን። እነዛን ሰዎች አንቀበልም።
እንዳልኩ ቅድም እንዳልኩ ነው እኮ፣ ይቅርታ ብለው የሚመጡ ከሆነ፣ መንግስትን ይቅርታ ብለው የሚመጡ ከሆነ፣ ስራውን ይቅርታ ብለው የሚመጡ ከሆነና በአግባቡ የሚሰሩ ከሆነ፣ በህጉ መሰረት የሚሰሩ ከሆነ welcome። ግን በዚህ ሁኔታ ባሌለበት ሁኔታ ያንተንም እንትን share አደርጋለሁ። ዋናው point ግን ይሄ መመሪያ ወጣው እኮ ለሰራተኛ ብቻ አይደለም፣ ለእኛም ጭምር ነው።
ለእናንተም ጭምር ነው።
ስለዚህ ለእኛም ጭምር እስከወጣ ድረስ መነጋገር አለብን። ምክንያቱም አንድ ወር ቆይቶ የማይዘልቅ መመሪያ ለአገርም ለሚኒስቴር መስሪያ ቤቱም ለእኛም የሚጠቅም ስላልሆነ እንወያይ መድረክ ይሰጠን ያልነው ለዚህ ነው።
Okay። ስለዚህ አሁን የጠቀስኩት አይነት company ዎች ግን መኖራቸውን እናንተም ታረጋግጣላችሁ።
አሁን ምን ለማለት ነው አቶ
ኡኡታችሁ ለምን ከዛ አይጀምርም ለማለት ፈልጌ ነው። ኡኡታችሁ ልክ እኮ ነው። አሁን በተመሳሳይ ዘርፍ ናችሁ ያላችሁት። ይሄ እስከሆነ ድረስ እናንተ ለምሳሌ 35,000 ያህል ነው ያለው የጥበቃ እንትን ብለውኛል እና እንደ ሀገር ሲቆጠር እኮ ምናልባትም እናንተ የሀገሪቷን አጠቃላይ አሁን በእናንተ ማህበር ውስጥ ያላችሁት 25%ንም ላትሸፍኑ ትችላላችሁ። ዝም ብለን ስንገምት ምን ያህል ሰራ ምናልባት የሚያውቁት ከሆነ እርስዎ ይነግሩኛል። በአጠቃላይ በጥበቃ ስራ ላይ በኤጀንሲዎች በኩል በሀገሪቱ ላይ ተቀጥረው የሚሰሩ የጥበቃ ሰራተኞች እስከ ስንት ሊደርሱ ይችላሉ? ምናልባት ጥናት ከተደረገ።
እሺ፣ ጥናቱን ያቀረበው ፌዴራል ፖሊስ ነው። ባለፈው እንግዲህ document በደንብ እይዛለሁ። እዚህ ጋር እንደምታየው ፌዴራል ፖሊስ 2000 መመሪያ ቁጥር 1 2003 መመሪያ አውጥቷል። እኛን ለማስተዳደር ማለት ነው። ሁለት ቦታ ሰራተኛና ማህበራዊ መመሪያ አውጥቶ ፌዴራል ፖሊስ መመሪያ አውጥቶ ሊሆን አይቻልም። አንድ ቦታ ላይ ፍቺ መፈጸም አለበት ተብሎ ይታሰባል። ይሄንን አስቀምጠንላችኋል። ፓርላማ ላይ ውይይት ተደርጓል። By the way እኛም ተጠርተን ከቋሚ ኮሚቴ አባላት ጋር ውይይት አድርገናል። በወቅቱም ከሚኒስቴር መስሪያ ቤቱ የሚመለከታቸው እንደዚህ ይሄ መመሪያ ያዘጋጁትን ተወቅሰዋል። ማወያየት አለባችሁ፣ ማነጋገር አለባችሁ። የኛ ጥያቄ ምንድን ነው ግን? ወደ ፌዴራል ፖሊስ ይሂድልን። ስራችን የፖሊስ ነው። ለፖሊስ እያገዝን አይደለም። ፖሊስን በእኛ እየተጠቀመ አይደለም። ፖሊስ በሌለበት ቦታ ላይ እኛ አለን ነው። ስለዚህ ምን ለማለት ነው፣ በመጋቢት 3 ላይ 283 ፌዴራል ፖሊስ ደብዳቤ በዚህ መሰረት ልኮልናል። 283 የጥበቃ ድርጅቶች አሉ በኢትዮጵያ በአጠቃላይ ማለት ነው።
እሺ። አዎ።
እርግጠኛ ነኝ ሚሊዮን ይደርሳል ሰራተኛው፣ ሚሊዮን ይደርሳል።
አዎ። ስለዚህ
ስለዚህ አሁን መንግስትን ፌዴራል ፖሊስ እየጠየቅን ያለ ነው mandatory ካወጣ፣ በማህበር ያልታቀፈ ድርጅት ፍቃድ አላድስም ካለ፣
እሱ ወደ መፍትሄው እንመጣለን። አዎ፣ እሱ ወደ መፍትሄ ስንመጣ ነው። ዞሮ ዞሮ ግን አዎ።
ከዚህ ጋር አያይዝ ስነግርህ ነው እኮ። ስለዚህ 283 የጥበቃ ድርጅት ካለ ቢሮ ላይኖረውም ይችላል፣ ወንጀል እየሰራም ሊሆን ይችላል፣ ያለው ነገር እያደረገ ሊሆን ይችላል። በማህበር ከታቀፈ ግን mandatory ን ያደርጋል። Inspection አለ፣ ቁጥጥር አለ። በኋላ መተዳደሪያ ደንባችን እናንተናችን ወርቅ ነው፣ በደንብ አድርገን የሰራ ነውና
ስለዚህ እኮ አብዛኞቹ አይደለም እናንተ አሁን ዞሮ ዞሮ እናንተ ወደ 21 ኤጀንሲዎች ናቸው አይደል በእናንተ ስር ያሉት። ስለዚህ 280 ወደ 260 ኤጀንሲዎች ስር የተቀጠሩ በጥበቃ ስራ ላይ የተሰማሩ ተጨቋኞች እየተበዘበዙ የሚገኙ ህገ መንግስታዊ መብታቸው በሰብአዊ መብት ሊሆን ይችላል፣ በስራ ዋስትና ሊሆን ይችላል፣ በመሳሰሉት በሙያ በስራ ላይ ደህንነት ጉዳይ ሊሆን ይችላል፣ መብታቸው እየተጣሱ ያሉ አካላት አሉ ማለት ነው በዚች ሀገር ላይ። ስለዚህ መጀመሪያ ትግላችሁ ከነዚህ ጋር ነው መሆን ያለበት ነው የኔ ጥያቄ።
ማማ እንዴ ሰጠ ስልጣን አልሰጠንም እኮ። Mandatory ሲያወጣና በአባይ የጥበቃ አገልግሎት ድርጅት ያላለፈ ብሎ ሲሰጠን ስልጣን ይሰጠናል ማለት ነው እንደ ማህበር። አሁን ስልጣን በሌለን ሰዓት አንተ ከመንግስት እንትን ጋር ትሰራለህ አቁም፣ አንተ ደግሞ ዋስትናህን ካላግባብ በመታወቂያ እየጠራ ያዘረፍክ ነው ማለት አንችልም። ስለዚህ ዋናው ቁልፍ ያለው key ያለው ፌዴራል ፖሊስ ጋር ነው። ፌዴራል ፖሊስ ይሄ mandatory ከሰጠንና ካመጣ እኛ አንድ ማህበር ነን። ነገ ደግሞ ጠንካራ ሁለት ሶስት ማህበር ሊቋቋም ይችላል። ይሄ by the way ተደራሽም ይሆናል እኮ።
ግን ብዙ ጊዜ አሁን አንዳንድ ጊዜ እንደ ሀገርም እኛ ሀገር ገና ዝም ብሎ ያልበላን ቦታ ላይ እያከክን ካልሆነ በስተቀር ቀደም ሲልም ልክ እንዳነሳሁት አስፈላጊነቱ ላይ አሁን ብዙዎቹ በእንደዚህ አይነት ዘርፍ ላይ የተሰማሩ የጥበቃ ሰራተኞች በተለይ ወደ ባንክ ቤት አካባቢ ሲያድኑ ሳይሆን እንደውም አብረው ሲዘርፉ ሲያዘርፉ ነው ብዙ የምንመለከተውና ለዚህ ነው የዚህ የተጠያቂነቱ ደረጃ ገና በማይገባን ወይም ደግሞ በማይመለከተን የስራ ዘርፍ ውስጥ ነው። ከዛ በኋላ ተጠያቂው ይጠፋና ገሌ ነው ገሌ ነው ተያዥ የለም። በዚህ የሚመጣው ነገር ብዙ የተመሰቃቀሉ ነገሮች ነው የምናየውና ለዚህ ነው ከመነሻው ጀምሮ ችግር አለ፣ ይሄ ዘርፍ ባለንበት የእድገት ደረጃ አይመጥነንም ለማለት ካነሳሱኝ ምክንያቶች አንዱ ነውና ለምን ይመስሎታል በየቦታው ላይ ያሉ እንደዚህ አይነት በጥበቃ ዘርፍ የተሰማሩ አካላት ወይ ሲዘርፉ ወይ ሲያዘርፉ ነው የሚስተዋለው?
እዚህ ጋር
አተረፉ የሚል ዜና ሰምተን አናውቅም።
ሁለት ነገር ማለት አለ። አንደኛው ለስራው ፍቅር ሊኖር ይገባል። አሁን ባለፈው ክቡር ኮሚሽነር እንዳሻው ያቀረቡት ነገር በደንብ በጥናት የተደገፈ ነገር፣ አንዳንዱ ከቤቱ ተነስቶ ይሄን ስራ ለምን አላሰራም ያዋጣኛል ብሎ ይነሳል። በጣም ኃላፊነት የሚጠይቅ ስራ ነው። በጣም ከባድ ነው። ከሌሎች ዘርፎች በጣም ከባድ ነው። ሰው ሌላም ሰው ያስተዳድራል እኮ። ይሄ ንብረት ትጠብቃለህ፣ ከብዙ ደንበኛ ጋር ትገናኛለህ እና ከባድ ነው እና ያን responsibility የሚሸከም ጫንቃ ሊኖር ይገባል ወደዚህ እና ፍቅሩም ሊኖር ይገባል። ሰኞ መውደድ አለብህ። ሰኞ ወደ ስራ መግባት አለብህ። ይሄን ስራ ስትሰራ በውድቀት ደግሞ ሁል ቀን ደግሞ እያደስክ መሄድ አለብህ እና እንደው ስለ እውነት እልሃለሁ አቶ ስሜነህ፣ ሁል ጊዜ ጨረታ እንደዚህ ስንወዳደር ፈረንጆቹን please ቢሮ ሳታዩ እንዳትወስኑ እንላቸዋለን። ለምንድን ነው የምንላቸው? ቢሮ መጥተው ያያሉ። የሰራተኛ ሰነድ እንዴት እንደሚያዝ እኛ ጋር በ ERP system በሰነድ ስምንት አይነት mandatory አለ። እኛ ጋር አንዳንዶች ይመጡና ምንድን ነው ይሄ አሜሪካ ኤምባሲ ነው እንዲህ ይሉናል። ለምንድን ነው ይሄ ሙሉ የምታካብዱት ይላሉ። ዋስትና እንጠይቃለን። አንተ በብር 1,000 ብር የተቀበለ ከሆነ ለምን ባንክ ዘርፎ አይሄድም? በቀበሌ መታወቂያ በምን ትይዘዋለህ አድራሻ? እኛ ጋር እኮ system ኣችን እኮ እስከ ጎጥ እስከ ታች ድረስ አድራሻው ይመዘገባል። ምንም አይነት claim እኛ ጋር የለም። History መጠየቅ ትችላለህ ፖሊስም፣ ከእንደገናም ደግሞ ሰነዶች ማድረግ ትችላለህ። ችግሩ ያለው ምንድን ነው? እኛ እንሰራለን ከማለት፣ እንችለዋለን ብሎ ከማለት፣ ጥቅሙን አይቶ ለመግባት ማለት ደግሞ ጥቅም ደግሞ በአንዴ አይገኝም። ደግሞ አንደኛ ብዙ የሰው ኃይል ሊኖር ይገባል። Financial resource በመጀመሪያ ሊኖር ይገባል። ብዙዎቹ እየከሰሩ ነው የሚመጡት። ምናልባት አሁን 283 ይባላል እንጂ 2 ወር እኔ አሁን እኔ ቢሮ አጠገብ አንድ 200 ሜትር ላይ አንዱ ከፍቶ 2-3 ወር ከዛ ዘጋው። ምክንያቱም በየወሩ ደሞዝ መክፈል አለ። ደንበኛ ደግሞ ላይከፍል ይችላል። ባጀት ሊኖር ይገባል።
ይገባል።
ስለዚህ ትልቁ ችግር ያለው ምንድን ነው? እኔ አንተንም share ማድረገው ወደ ውስጥ ስንገባ ነው የምናገኘው። አሁን ግን ስልህ እንግዲህ በ percent ማስቀመጥ አልችልም። በጣም ጥሩ የሚሰሩ ድርጅቶች አሉ። ለሰራተኛ ደሞዝ በአግባቡ የሚከፍሉ፣ ከእንደገና የስራ ግብራቸውን በአግባቡ የሚያሳውቁ፣ ቫት የሚከፍሉ፣ ሁሉም ነገር የሚያደርጉ ደግሞ አሉ። በዛ መልኩ ደግሞ የማያደርጉ አሉ ብዬ አስባለሁ። የሰራተኛ የሚያስለቅሱ ይኖራሉ ብዬ አስባለሁ። አንድ ነገር ለምሳሌ አሁን መታወቂያ ይኖራሉ።
ይኖራሉ ብዬ አስባለሁ ሳይሆን ብዙዎች ያለቅሳሉ።
ስሜነህ አሁን ለምሳሌ መታወቂያ ዋስትና ስታስገባው እኮ እሱን ጎዳኸው። በመታወቂያ ዋስትና ካስገባው ጎዳኸው። የማያስበው እንዳያስብ አረከው ማለት ነው። ሲቀመጥ በመታወቂያ ነው የተቀጠርኩ፣ ስለዚህ ይሄን ነገር ይዤ ብሄድ ይላል። አሁን ባንክ ላይ የተፈጠረ ያለው ይሄ ነው። ዞር ብለህ ሲሄድና ጠይቀው፣ አንዱ ለአንዱ በሙሉ ዋስ ይሆናል። እኛ ጋር ክልክል ነው። አንድ ሰራተኛ እንዴት ለአንድ ሰራተኛ እዛው ለዛው እንዴት ዋስ ይሆናል? ይሄ ሙሉ ክፍተት አለ። ይሄን ክፍተት ሊቀርፍ የሚችለው ፌዴራል ፖሊስ ነው። የፖሊስ ኃላፊነት ነው ከኛ ጋር እንትን በማለት እና ሰራተኛ ማህበራዊ ሚኒስቴር በጣም ስራ ያለበት ተቋም ነው። እጁን ከዚህ ላይ ማንሳት አለበት። ውጭ ሀገር እህቶቻችን አሉ። የነሱ hustling ይሸከማል፣ እዚህም ይሸከማል። እዚህ ጋር ደግሞ በፍቃድ ላይ ውስጥ ደግሞ ተገብቶ ደግሞ ካለ profession ይሄ መሄድ የለበትም ነው የምለው እኔ።
ሌላ እስኪ ምናልባት እኔን ያስማሙኝ አሁን እርስዎ ካነሱት አኳያ እንደውም አሁን ከመታወቂያም ዋስትና በላይ ከፍ በሚል ይሄ መመሪያ ሰራተኛው በሚሰማራበት የስራ መስክ ተገቢው የትምህርት ዝግጅትና የስራ ልምድ ያለው መሆኑን የሚያረጋግጡ ማስረጃዎችን ማቅረብ ይጠይቃል መመሪያው ላይ። እና አሁን ተገቢው የትምህርት ዝግጅትና የስራ ልምድ ምን ማለት ነው? እንግዲህ በጥበቃ ላይ የተሰማሩ አካላት የስራ ልምዳቸው ሊሆን የሚችለው የትምህርት ዝግጅታቸው ሊሆን የሚችለው ምንድን ነው? አንዳንድ ጊዜ በተለይ ከዚህ ከጥበቃ ስራ ጋር በፊት የነበሩበት የስራ ልምድ ነው ወይስ በጦር ኃይሎች ውስጥ የነበረ ልምድ ነው? የትምህርት ዝግጅት ውስጥ በምን አግባብ ነው የሚሰላው?
እሺ፣ ጥሩ ጥያቄ ነው። አንደኛ መመሪያው ላይ እንደምታየው ክፍተት አለበት፣ መመሪያው መስተካከል አለበት ምለው በአንድነትም በነጠላም ደንበኞቻችን በሙሉ ይጠየቃሉ። ስለዚህ ደንበኞቻችን የሚጠይቁ ከሆነ ለምን outsource ያደርጋሉ? ይሄ ተገቢ አይደለም።
አዎ።
ይሄ ኢንቨስትመንቱን የሚያሸማቅቅ፣ ባለሀብቱን የሚያሸማቅቅ፣ ስራ እንዳይሰራ የሚያደርግ መመሪያ ነው። መጠየቅ ካለብን እኛ ነን መጠየቅ ያለብን፣ ስራ መስራት ያለብን እኛ ነን መስራት ያለብን። አንድ ይሄ እንዴት ይዝልኝ ይፈልጋል። ሁለተኛ የትምህርት ልምድ ምንድን ነው እዚህ ቦታ ላይ የሚያስፈልገው የምትለው፣ እንደ ላይን ሙሉ ጤናማ የሆነ ሰው በመጀመሪያ ያስፈልጋል። አይኑ በደንብ የሚሰራ፣ ጆሮ፣ እግሩ፣ ሁሉም ነገር push-up የሚሰራ፣ የሚሮጥ፣ በደንብ ተክለ ቁመና ያለው ሰው የግድ ያስፈልጋል። እድሜን include አድርጎ ማለት ነው። ከዛ በኋላ procedure ኦች አሉ። እነዚህ ዋስትና ምናምን የሚሉ ስልጠና የሚሉት ነገሮች አሉ። ሆኖም ግን አሁን ዲፕሎማ ያላቸው፣ ዲግሪ ያላቸው፣ master ያላቸው እኛ ጋር የተቀጠሩ ጥበቃ የሚሰሩ ሰዎች አሉ። ተቀጥረው ትምህርታቸውን የሚያሻሽሉ የሚማሩም ሰዎች አሉ። አብዛኛው ቦታ የጦር መሳሪያ የለም።
ገባኝ። ማስተርስ አሁን ጥበቃ ለመጠበቅ ማስተርስ ጥቅም የለውም።
ስልጠና ግን ስልጠና ግን እንሰጣለን። ስልጠና እንሰጣለን። መሰረታዊ ስልጠና እንሰጣለን። ስሜነህ 11 አይነት መሰረተ እንትን ያለው ስልጠና እንሰጣለን።
ምን አይነት
አንደኛ የጥበቃ ስነ ምግባር ምንድን ነው? ሀሳቡ ምንድን ነው? ስልጠና ቦታ ላይ ስትመጣ በ audio visual የተደገፈ፣ በሰነድ የተደገፈ፣ በጥሩ ባለሙያዎች የተደገፈ ነው። አሁን ሌላ ቦታ ያለው ችግር ስልጠና ሙሉ አይሰጥም። Orientation ሰጥቶ የሚገባበት ቦታ አለ። እኔ የራሴን ድርጅት አይደለም፣ ደካማ ሊኖርብን ይችላል። እሱን analysis የሚያደርግ ሰው አድርጎ ይሄ ላይን ድክመት አለብን ቢል እንቀበላለን፣ ችግር የለብንም። ሰው ድክመት ሲኖርበት ነው እኮ ነገ የተሻለ ቦታ የሚደርሰው ማለት ነው። ስለዚህ የጦር መሳሪያ ያለበት ቦታ ላይ ግን መሳሪያ መግጠምና መፍታት መቻል አለበት። ያም ስልጠናም በእኛ ይሰጣል። የእሳት አደጋ መስጠት አለበት። First aid መስጠት አለበት። የደንበኛ አቀባበል አለበት። ብቻ እዚህ ጋር አሁን ማልገልጽልህ
እናንተ ይህንን ግን አሁን የመሳሪያ ጉዳይን የተመለከተ የማሰልጠን ፈቃድስ እናንተ ከየት ነው የምታመጡት?
የፌዴራል ፖሊስ ፍቃድ ላይ አለን።
አለ? Okay።
ሁለተኛ በዘርፉ ብቁ ልምድ ያላቸው ሰዎች መተኮስ አይደለም፣ መተኮስ አትችልም። ሰላማዊ ሀገር ላይ መተኮስ አትችልም። ግን እንዴት መግጠም እንዳለብን፣ እንዴት እንትን ማለት አለብን። አብዛኛውን military ውን ነው የምመድበው። Actually እዚህ ቦታ ላይ military ካልሆነ አንመድብም።
ሌላ እንግዲህ አሁን በተናጥል እኮ ስለማይወጣ ነው። አሁን መመሪያ ቀደም ሲል እርስዎ ያነሱልኝ ላይ በተለይ ደንበኞቻችንን ተጠያቂ የሚያደርግ የጋራና የነጠላ ተጠያቂነትን እርስዎ ተቃውመውታል። ምንድነው ኤጀንሲው ከሰራተኞች ጋር የስራ ውል በመፈጸም ለአገልግሎት ተጠቃሚ ድርጅት ለስራ ያቀረባቸው ሰራተኞች መብት ቢጣስ ኤጀንሲውና ድርጅቱ በጋራና በተናጥል ተጠያቂ ይሆናሉ። አሁን ለምሳሌ አሁን ከእርሶ perspective ወይም ከእናንተ የስራ ዘርፍ አኳያ አይተውት ሊሆን ይችላል። ግን ሰራተኛና ማህበራዊ ጉዳይ ሚኒስቴር ብዙ የሚያስተዳድራቸው አካላት አሉ። አሁን በኤጀንሲዎች በኩል ከጥበቃ በላይ አሽከርካሪዎች፣ በሌሎች በሌሎች የስራ ዘርፎች ላይ የተሰማሩም ይቀጠራሉ እና ለምንድን ነው ይሄ አዋጅ ይሄ መመሪያ ያስፈለገበት ምክንያት? ለምሳሌ ትልቁ ጉዳይ የመደራጀት መብታቸው እኮ የሚጣሱ በተለያየ ዘርፍ ላይ የተሰማሩ መዓት ሰዎች አሉ። ለምሳሌ በየትኛው የኢንዱስትሪ ፓርክ ላይ ነው አሁን የሰራተኞች የመደራጀት መብት ተፈቅዶ የሚያውቀው ብለን ብንጠይቅ አንድም የለም። ይሄ ደግሞ ህገ መንግስታዊ መብታቸው መረጋገጥ አለበትና ኤጀንሲውም ድርጅቱም ቢጠየቁ ተገቢነት ያለው ነው። ለምንድን ነው የሚጠየቁት ብሎ ነገር ተገቢነት ስለሌለው፣ ምክንያቱም ሲመጡ በሀገራችን ህግ መሰረት ሊሰሩ እንጂ እንደ ሀገራቸው ያሻቸውን ነገር አድርገው የሰዎችን መብት ደፍጥጠው መሄድ ስለሌለባቸው። በሌላ መልኩ በፊት ብዙዎቹ ኤጀንሲዎች አሁን እርስዎ አሁንም ከራስዎት አኳያ ነገሩን ማየት ተገቢ አይደለም። አንዱ ለአንዱ እያሳበበ ተጠያቂነት የሚጠፋበት፣ ሰዎች በስራ ላይ ሆነው እጃቸው ሲቆረጥ አቤት እኔ ነኝ ብሎ ሄዶ እነዚህን ሰዎች እስከ በሽታቸው እንዲሞቱ የሆኑበት አጋጣሚም የተፈጠረበት፣ በባለቤትነት ሰራተኛውን ኃላፊነት ወስዶ የሚገባውን ነገር ሳያደርጉ የቀሩበት በርካታ የሆኑ መነሻ ታሪኮች ስላለ ነው ይሄ አዋጅ የወጣው እንጂ ዝም ብሎ አይደለምና ልክ ነው። ለምንድን ነው የማይጠየቀው ነው? ደንበኛስ ቢሆን መጠየቅ አለበት። የጋራም የተናጥልም ነው። ምናልባትም በ process እናንተ ጋር ተጠያቂነቱ ሙሉ በሙሉ ከሌለ ወደዛም ስለሚመጣ የተጠያቂነቱ ደረጃ ከእናንተ አቅም በላይ ከሆነ ለምሳሌ የገንዘብ ሊሆን ይችላል፣ የመሳሰሉት ሊሆን ይችላል። ወደዛስ ቢኬድ ምንድን ነው?
እሺ፣ ከእነሱ ስጀምር ከደንበኞች መጠየቅ የለባቸውም ብዬ ሳስብ አንድ ሰው ባጠፋው ጥፋት አንደኛው መጠየቅ ያለበት ብዬ አላስብም። ምክንያቱም እኛ ነን ኃላፊነቱን ወስደን እዛ ቦታ ላይ ይሄን እናደርግልሃለን፣ ይሄን እናደርግልሃለን፣ ይሄን እናደርጋለን ብለን በውል commitment ገብተን የሰራ ነው። ስለዚህ ከህግም አኳያ ያስጠይቃቸዋል ብዬ አላስብም።
እንደሱ ካልን አሁንም የራሳችሁን እንዳይመለከቱ፣ ምክንያቱም የሚበዙት ከ80% በላይ ያሉት አሁን እርስዎ በሚሉኝ ደረጃ ላይ አይደሉም፣ አይመጥናቸውም። በሰው ሰብአዊ መብት ላይ የሚቀልዱ፣ የሚያላግጡ፣ የሚዘርፉ ናቸው፣ ደማችንን የሚመጡ ናቸው ተብለው ነው የሚወቀሱት እና እዚህ ደረጃ ለመድረስ ቢሆን ደስ ይላል፣ ግን አይመስልም። የሆነ ሆኖ ግን አሁን እኔ ግራ የገባኝ ከዚህ መመሪያ ውጪ ሰርታችሁ ነው አሁንስ እርስዎ የሚሉት ደረጃ ላይ የምትደርሱት እንዴት ልታደርጉ ነው?
አይ መመሪያው ይስተካከላል። ምክንያቱም ለምን እንደሚስተካከለው ክብር ሚኒስትሯ ደብዳቤ ጽፈውልናል እኮ ውይይት እናደርጋለን ብለው።
ይስተካከል ግምቶት እንደገና
አዎ ይኸው በመጋቢት 22 ላይ ቅሬታ ያነሱ ባለድርሻ አካላት ስላሉ እንወያያለን ብለው እንትን ስላስቀመጡ እንወያያለን።
ስለዚህ ከተስተካከለ በኋላ ምናልባት አንድ የጋራ መድረክ የሚያስፈልገን ይመስለኛል። በየዘርፉ ለይተን እርስዎ በጥበቃው ዘርፍ ልክ እንደዚህ እንደሆነው በሌሎችም ቀደም ሲል ለውይይት ያልተመቹንንም ዘርፎች ታሳቢ ያደረገ፣ እንግዲህ ተመልካቾቻችንም ያው እንዳያችሁት ነው። በዋናነት መሰረታዊ የሆኑ ነገሮች ላይ ነው ያወራነው። አሁን ያለንበት የሀገሪቱ አጠቃላይ ከጤና ጋር ተያይዞ ባለው ሁኔታ ነው እና ጊዜው ሲደርስ የምንወያይበት ይሆናል። አሁንም አስቀድሜ ለመናገር የምወደው ምክንያቱም ብዙዎች እየደከሙ ነው እዚህ ቢሮ ድረስ እየመጡ ለእኔም ስልክ በመደወል፣ ስለዚህ የሰራተኞችን ጩኸት ድምፅ አንሰማም ማለት ሳይሆን ሁኔታው ስላልፈቀደ ነው በነጠላ እንደዚህ አይነት ውይይት ያደረግነውና ሁኔታው ሲፈቅድ የመንግስትንም መመሪያ መጣስ ስለሌለብን በአስቸኳይ ጊዜ አዋጅ ውስጥ ነው ያለነው። ከአራት በላይ መሰብሰብ አንችልም እና ይሄ ባለንበት ሁኔታ ላይ ስሜት ስለተሰማን ብቻ መተን መጮሃችንና መደወሉ ብዙም ፋይዳ ስለሌለው ጊዜው ሲፈቅድ ከኢሰማኮም እንደዚሁ ከሚኒስቴር መስሪያ ቤቱም ከየዘርፉ ያሉ አሰሪዎችም ጋር የምንወያይበትና እርስዎም እንዳሉት በተለይ ዘርፉን በትክክል በፍትሐዊነት በአግባቡ የሀገሪቷ የኢኮኖሚ የጀርባ አጥንት እንዲሆን መትጋት ያስፈልጋል። በእኛም በኩል ኃላፊነት ወስደን ይህን እንሰራለን። ነገር ግን በተመሳሳይ ደግሞ ወንጀለኞቹ በሰራተኞቹ ወይም በተበዳዮቹ ቋንቋ ደም የሚመጡትም አካላት ከዘርፉም ላይ እንዲወጡ ቦታቸውን አውቀውም በለመዱበት መስክ ወደዚያው ዞር የሚሉበትንም እድል በመፍጠር ሂደት ውስጥም የበኩላችንን ጥረት የምናደርግ መሆኑን ነው በዚህ አጋጣሚ ለመግለጽ የምወደው። ሳምንት ስንገናኝ በሌላ እንግዳ በሌላ ርዕሰ ጉዳይ ይሆናል። እስካሁን ለነበረን ቆይታ አቶ አቤል ወርቁን ከልብ ነው የማመሰግነው። ስሜነህ ባይፈርስ ነኝ። ሳምንት እንገናኛለን። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዜር ያክብርልኝ። አመሰግናለሁ። እሺ፣ thank you።